አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን በገጽና በአካል ሦስት በመለኮትና በኃይል በፈቃድ አንድ የሚሆን የማይናወጥ መሠረት፣ ሕጸጽ የሌለበት መዝገብ፣ የማይፈርስ አንባ መጠጊያ፣ የሚያከብር የሚያደኸይ የሚቀስፍና ይቅር የሚል እሱ ነው። እሱ ጭንቀትን ያመጣል፣ ጭንቀትን ያቀላል። ሁሉ እሱን የሚለምን ወደ እሱ የሚማልድ። በየካቲት ወር በ19 ቀን የሚነበብ የሊቀ መላእክት የቅዱስ ገብርኤል ድርሳንና ነገር ይህ ነው እንላለን። ጸሎቱና በረከቱ ከወዳጆቹ ጋር እስከ ዘላለሙ ድረስ ጸንቶ ይኑር አሜን። የቆጵሮስ አገር ጳጳስ የሚሆን የከበረ አባት ኤጲፋንዮስ የተናገረው የሰማያት ሰራዊት አለቃ የሚሆን የሊቀ መላእክት የገብርኤልን ርኅራኄ ከክህደቱና ከገነት ከመውጣቱ በኋላ አባታችን አዳምን እንዳጸናው እንዲህም ብሎ ተናገረ። እግዚአብሔር በአርአያችንና በአምሳላችን ሰውን እንፍጠር አለ። እግዚአብሔር አራቱ ባሕርያት አነሳ። እነዚህም እሳትና ነፋስ፣ ውሃና መሬት ናቸው። ሰውን በአርአያውና በአምሳያው የፈጠረው ይኸውም አዳም ነው። አዳም ሰውን በአርአያውና በአምሳያው ፈጠረው፣ ይኸውም አዳም ነው። አዳም 40 ቀን ኖሯልና ከዚህም በኋላ የሕይወት ነፍስን በላዩ አሳደረበት። ይህንንም ከተፈጠረ ከ40 ቀን በኋላ ከአዳም ላይ ያደረ ሕይወት ፍጹም እውቀት ነው። ይህም እግዚአብሔርን የሚያስመስል የሕይወት እስትንፋስ ከሥጋውያን ወገን ከአዳም በቀር በማንም አያድርም። ያን ጊዜም የመንፈስ ቅዱስን ብርሃን አልብሶ ተድላ ወዳለበት ወደ ገነት አገባው። ከዚህ በኋላ አዳም ተኛ። ጌታም ከጎኑ አንድ አጥንትን ነሳና ሴትን ፈጠረ። በአዳም ላይ ያሳደረውን የሕይወት ነፍስ በእሷም ላይ አሳደረባት። ለአዳምም እንዳለበሰው የመንፈስ ቅዱስን ብርሃን አለበሳት። አዳምም በነቃ ጊዜ ጸጋንና ትንቢትን የተመላ እሱ ሔዋንን ባያት ጊዜ ይህች ከሥጋዬ የተከፈለች ሥጋ ከአጥንቴ የተከፈለች አጥንት ሚስቴ ትሁነኝ አለ። የሕያዋን እናት ስለሆነች ስሟንም ሕያዋን አላት። ከዚህ በኋላ እግዚአብሔር አዳምን በገነት ካለው እንጨት ሁሉ ብላ ባለው ጊዜ መልካምና ክፉን የሚያሳውቅ እንጨት ግን አትብላ፣ እሱን የበላህ እንደሆነ ትሞታለህ አለው። ከዚህም በኋላ አራዊትና እንስሳትን አዕዋፋትንም ወደ ሹማችሁ ወደ አዳም ሂዱ አላቸው። ያን ጊዜም ሥጋውያን ሁሉ ወደ እርሱ ሄዱና በየስማቸው ጠራቸው። የፍጥረቱን ሁሉ ስም እንደሚገባቸው ይጠራ ዘንድ ከመንፈስ ቅዱስ የተሰጠው እሱ። ከዚህ በኋላ አሰናብቶ ባርኮ ሰደዳቸው። ከዚያም ሲመለሱ ዲያብሎስ አገኛቸው፣ እንዲህም አላቸው፣ አዳም ምን አለ አላቸው። የሚገባንን ስም አወጣለን አሉት። ከእኛም አንዱን ብላ ብንለው እምቢ አለ። እንዲህ ብሎ አምላኬ ከአንዲት እንጨት በቀር ከሁሉ አልነፈገኝም፣ ያውም እንዳልሞት ብሎ ነው አለ። ከዚህም ሰዓት ጀምሮ ዲያብሎስ እንዲህ ይል ጀመረ። ከዚያች እንጨት ቆርጦ ማን ከአፉ ውስጥ በጨመረልኝ ከመላእክት ተለይቼ እኔ እንደተሰደድኩ እሱም ስደተኛ ይሆን ዘንድ አለ። ይህን እያለ ሲመኝ አርዌ ምድር ወይም እባብ ከእርሱ ዘንድ ድረስ ደረስ አለች። እሷም ከአራዊት ሁሉ ሲያዩዋት እጅግ መልካም ነበረች። ወዴት ትሄጃለሽ አላት። እሷም ስም ያወጣልኝ ዘንድ ወደ ሁሉ ሹም ወደ አዳም ነው አለችው። ስም እንዲያወጣልሽ የምትሄጂው መልካም ነው፣ እኔም ከአንቺ ጋር ስም እንዲያወጣልኝ መሄድ ይገባኛል አላት። ከዚህ በኋላ በእሷ ተሰውሮ ወደ ገነትም ገባ። አዳምም በ9 ሰዓት ለጸሎት ይፋጠን ነበር። በገነት ውስጥ መላእክት በየሰዓቱ ደውል ይደውሉ ነበረ። አዳምና ሔዋን መልካቸው ልዩ ልዩ የሆነ አዕዋፍም አራዊትም በገነት ያሉ እንጨቶችም ሁሉ ስለ ደስታቸው ለእግዚአብሔር ምስጋና ያቀርቡ ነበረ፣ መንፈሳውያን ናቸውና። ሰይጣንም አዳምን በእባብ አፍ ከሁሉ በላይ የምትሆን ንጉሥ ሰላም ላንተ ይሁን አለው። አዳምም እኔ የበላይ ንጉሥ አይደለሁም፣ የማይሾምና የማይሽር አምላኬ ያለ እንጂ አለው። ሰይጣንም ከመስፍን ከአዳም አፍ ይህንን ትሕትና በሰማ ጊዜ አዘነና መልስ ሊሰጠው አልቻለም። ከዚህ በኋላ አዳም ወደ ጸሎት ሄደ። እባብም ወደ ሔዋን ሄደና የገነት ንግሥት ሰላም ላንቺ ይሁን አላት። እሷም ለአንተም ሰላም ይሁን አለችው። እንደምን አላችሁ አላት። በሰላምና በደስታ ነው አለችው። ከገነት እንጨት እንዳትበሉ እንደተከለከላችሁ ሰምተናል አላት። እሷም የከለከለን አንድ እንጨት ብቻ ነው፣ የከለከለንም ነፍጎን አይደለም እንዳንሞት ነው እንጂ አለችው። የምትሞቱ ሆኖ አይደለም መልካሙንና ክፉን የምታውቁ አምላክ ትሆናላችሁ ብሎ ነው እንጂ አላት። ይህንንም በሰማች ጊዜ ከዛ እንጨት አንዱን ፍሬ አነሳች። ልትበላም በፈለገች ጊዜ የእባብ እጇን ያዛት። አምላክ ለመሆን ከፈለግሽ ብቻሽን አትብዪ አይሆንልሽምና፣ ነገር ግን ከባልሽ ዘንድ ሄደሽ አንድ ጊዜ አንቺ ለእሱ አጉርሰሽው እሱም ለአንቺ ያጉርስሽ አላት።
እሷም ወደ ባሏ ወስዳ ጎረሰችው። ያን ጊዜም የእግዚአብሔር ጸጋ ተለየች፣ የመንፈስ ቅዱስም ሀብት ከእነሱ ተገፈፈ። የሰርክ ሰዓትም በሆነ ጊዜ እግዚአብሔር መላእክትን አስከትሎ ወረደ። በገነት መካከልም ቆሞ አዳም ወዴት አለ አለው። አዳምም ድምፅህን ሰምቼ ተደብቄአለሁ አለው። የበለስ ቅጠል ለብሼ ራቁቴን ነኝና። እግዚአብሔርም ራቁትህን እንደሆንክ ማን ነገረህ አለው። ምናልባት እኔ አትብላ ካልኩ እንጨት በልተህ እንደሆነ ነው፣ የሰጠኸኝ ሴት ሰጠችኝና በላሁ አለው። ሴቷንም በእውነት ይህንን አደረግሽውን አላት። እሷም እባብ አሳሳተኝና በላሁ አለችው። እግዚአብሔርም እባብን ረገማት፣ በእባብ ዘርና በሔዋን ዘር መካከል ጸብ አደረገ። ዳግመኛም እግዚአብሔር ሔዋንን በየወሩ ሰባት ሰባት ቀን ደም ሁኚ፣ አምጠሽ ተጨንቀሽ ውለጂ፣ ከወለድሽም በኋላ መመላለስሽ ወደ ባልሽ ይሁን፣ እሱም ለዘላለሙ ይግዛሽ። አዳምንም እግዚአብሔር እንዲህ አለው፣ ምድር በአንተ ምክንያት የተረገመች ትሁን፣ አንተ መሬት ነህ፣ አሁንም ወደ መሬትነት ተመለስ። ከዚያም በኋላ እግዚአብሔር የቆዳ ልብስ አለበሳቸው፣ ተድላ ካለበትም ገነት አወጣቸው። ካወጣቸውም በኋላ በገነት አቅራቢያ አኖራቸው።